አባቴ ኮሚኒስትና ኦነግ ነበር። Church ገብቼ ስጸልይ ሰላም ይሰማኛል። ሌሎች ቦታዎች ድብርት ይለቁብኛል። በዚህ ጊዜ ከማንም በላይ በጣም እያሳሰቡኝ ያሉት አማራዎች ናቸው። ያመንክበትን ነገር ማድረግ አለብህ፣ መግደልም ቢሆን። ቄሮዎች ስህተት ባይሰሩ ኖሮ ስራቸውን አልሰሩም ማለት ነው። መለያየት ያስለቅሰኛል። ቢሮ ውስጥ ብቻዬን አልቅሼ እዛው ተኛ ነበር። ጀዋር ሰሞኑን ከሰጠው ቃለ መጠይቅ ተቀንጭበው የተወሰዱ። ጋዜጠኛ አንድሪው ኮርት በ2018 እስክንድር ነጋን ቃለ መጠይቅ ካረገለት በኋላ ወደ ጀዋር በመሄድ ይህንን ቃለ መጠይቅ አድርጎለታል። ጀዋር ስለ ልጅነቱ፣ ስለ ሃይማኖቱ፣ ስለ ስብዕናውና ስለ ማህበረሰቡ ለቀረበለት ጥያቄዎች ምን ምን መልስ ሰጠ? ሙሉ ቃለ መጠይቁን ይዘን ቀርበናል። ተከታተሉን። ይህ ታማኝ ሚዲያ ነው።
በመጀመሪያ ፈቃደኛ ስለሆንክ አመሰግናለሁ። በሙስሊም አባትና በክርስቲያን እናት ነው ያደግከው። በሁለት እምነቶች መሀል የነበረውን አስተዳደግህን እንዴት ታየዋለህ?
አባቴ ሙስሊም ነበር። እናቴ ከክርስቲያን ቤተሰብ ብትመጣም ወደ እስልምና ተቀይራለች። ሚስቴ ደግሞ ሉተሪያን ናት። በሁለቱ መካከል ነው ያደግኩት። ቤተሰቦቼ ባህላዊ ሰዎች ናቸው። የእናቴ ቤተሰቦች ከዚሁ ከአዲስ አበባ አካባቢ ነው የመጡት። በኃይለ ሥላሴ ዘመን አስነስቷቸው አሁን ያሉበት አካባቢ መሬት ተሰጥቷቸው ነው መኖር የጀመሩት። በልጅነቴ ከሁለቱ ሃይማኖቶች መሃል ማደግን የሚያስታውሰኝ ምግብ ነበር። በተለይ የስጋ ነገር ትዝ ይለኛል። 6 ዓመቴ አካባቢ ጎረቤት ሲሞት ለቅሶ ለመድረስ ይሄዳሉ። በዛ ሰዓት ለክርስቲያንና ለሙስሊም የተለያየ እርድ ይካሄዳል። ግን አጠገብ ላጠገብ ነው የሚሰሩት። በዛን ሰሞን ነበር ያወቅኩት ምግቦቹ እንዲነካኩ እንደማይፈለግ። ከሰሪዎቹ ጀርባ ደበቅና አንዱ ማማሰያ ከአንዱ ድስት ወደ ሌላኛው ድስት በመውሰድ እቀላቅለው ነበር። 7 ወይም 8 እያለው ነበር በሁለቱ እምነቶች መሃል ጠንከር ያለ ድርድር እንዳለ የገባኝ። ልዩነት እዛ ጋ ነበር እኛና እነሱ የሚለው። ለምሳሌ ያህል ክርስቲያን የሆነ ሰው ሲሞት ወይም ሲያገባ ሙስሊሞች ይመጣሉ። ግን የክርስቲያን ቤት ስለሆነ ሙስሊሞች በቁጥር ያንሳሉ። ለክርስቲያኖቹ የታረደውን በሬ የሚያክል ለሙስሊሞቹ ለማረድ እንቅስቃሴ ሲጀምሩ በዚህኛው በኩል ያለው ሰው እንዴ አምስት ሰዎች እኮ ነን፣ ትንሽዬ ግልገል ይበቃል፣ ይህን ሁሉ ማን ይበላል ይሉ ነበር። መከባበሩና ድርድሩ የዛኔ ነበር። የእናቴና የአባቴ ጋብቻ በእኛ አካባቢ በአርሲ ሐረርጌ የመጀመሪያው ይመስለኛል። ሁለት በሃይማኖት የሚለያዩ ሰዎች ሲጋቡ ማለት ነው። አባቴ ኮሚኒስትና ኦነግ ነበር። የእስልምናን ሕግጋቶች በአግባቡ የሚከተል አይመስለኝም። ገና በልጅነቴ ነው ያረፈው። አያቴ ግን በጣም ለየት ያለ ሰው ነበር። የምንም አይነት እምነት ተከታይ አይመስለኝም። ሙስሊሞችን በጣም ይኮንናቸው ነበር። ሽፍታ ነበር። በሕይወቱ ለመንግስት አንድ ቀን ግብር ከፍሎ አያውቅም። አያቴ ብዙ ጊዜ አምላክ መሬትን ፈጠረ፣ እኔ ደግሞ እንዳለማው ጉልበት ሰጠኝ፣ ለምን መንግስት ይወስዷል ይል ነበር። በጣም ለየት ባለ ሃይማኖታዊ ቤት ውስጥ ነው ልጅነቴን ያሳለፍኩት። ሴት አያቶቼ በጣም ሃይማኖተኛ ነበሩ። የእናቴ እናት አሁንም አሉ። ከ100 ዓመት በላይ ይሆናቸዋል። በጣም ሃይማኖተኛ ኦርቶዶክስ ናት። የአባቴም እናት በጣም ሃይማኖተኛ ናት። ወደ ሃይማኖት የተገፋሁት በወንዶቹ ሳይሆን በሴት አያቶቼ ነው። ሙስሊሙ አያቴ 5 ወይም 6 ሰዓት ወደሚርቀው ወደ ክርስቲያኑ አያቴ ቤት ይወስደኝ ነበር፣ ከደጋው ወደ ቆላው። እንደ ሙስሊምነቱ አልኮል ያለው ነገር ስለማይጠጣ ሴት አያቴ ቀሪቦ ነበር የምታመጣለት። ለክርስቲያኑ አያቴ ግን ጠላ ነበር የምትቀዳለት። ግን ግርም የሚል ነገር ሙስሊሙ አያቴ ነበር የሚሰክረው፣ ክርስቲያኑ ሳይሆን። አንድ ቀን ክርስቲያኑ አያቴ ለሴቷ አያቴ እንዲህ አላት፣ ሁሌ የማሙን ብርጭቆ ጓዳ ወስደሽ ነው የምትቀጅለት፣ ለምን የኔንም ጓዳ እየወሰድሽ አትቀጅልኝም ይላታል። የዛኔ ነው አያቴ ጓዳ ወስዳ አረቄ እንደምትጨምርበት የገባኝ። ለዛ ነው ሙስሊሙ አያቴ ስክር ብሎ የሚወጣው፣ ያውም ባረቄ። እንደዚህ አይነት ነገሮች ነው እያየው ያደግኩት፣ እንዳሁኑ አይደለም። በእስልምናና በክርስትና መካከል ያለው ልዩነት እናም ህይወትን የሚመሩበት መንገድ ባህላዊ ነበር። ለምሳሌ ሙስሊሙ አያቴ ስድስት ሚስቶች ነበሩት። በተመሳሳይ ዕድሜ የሚገኘው ክርስቲያኑ አጎቴ ደግሞ ስድስት ውሽማዎች ነበሩት። ሁሌ በቀልድ መልክ ይነቋቆሩ ነበር። ክርስቲያኑ አጎቴ እንዲህ ይለው ነበር፣ እናንተ ሙስሊሞች ለምን አንድ ሚስት ብቻ አግብታችሁ ተረጋግታችሁ አትቀመጡም? ብዙ ሚስቶች አሏችሁ ይለው ነበር። ሙስሊሙ አያቴም እናንተ ክርስቲያኖች አግብታችሁ ኃላፊነት መውሰድ ስለምትፈሩ ስድስት የገበያ ቦታ ላይ ስድስት ውሽሞች አሏችሁ ብሎ ይመልስለት ነበር። እንደዚህ አይነት ነገር ነው እያየሁ ያደግኩት።
ትጸልያለህ?
በአሜሪካ church ም መስጊድም እሄዳለሁ። ሚስቴ ይህን ያህል አጥባቂ ባትሆንም ከእሷ ጋር church እሄዳለሁ። ኒውዮርክ ውስጥ የጥቁር አሜሪካኖች ወደ ሆነ church ትሄዳለች።
ድባቡ ደስ ይላል። ከሌላ ቦታ እዛ ሄጄ ስጸልይ ደስ ይለኛል። ሌሎቹ ቦታዎች ድብርት ይለቁብሃል። ሰዎች ስለ ሐዘን፣ ስለ ችግር፣ ስለ ገሃነም ሲያወሩ ደስ አይለኝም። በሕይወታችን ላይ ብዙ ጭንቅ አለብን። ወደ አምላክ የምንሄደው ጭንቀታችንን ለማቃለል እንጂ የባሰ ጭንቀት ለመጨመር አይደለም። ለዛ ነው የጥቁር አሜሪካኖቹ church በደስታ የሚያነቃቃ፣ አምላክን በደስታ የምታወድስበት እንጂ እሱን የምትፈራበትና ራስን የምታሳቀቅበት አይደለም። በዚህ ሰዓት የሚያስደስት ነገር ያስፈልገናል።
ያንተ ሶስት ዋና ዋና መርሆች ምን ምን ናቸው?
የመጀመሪያው ጠንክሮ መስራት ነው። ሁለተኛው ነገሮችን መረዳት ነው። እኛ ሁሌም ነገሮችን ለመረዳት፣ ለማጥናትና መረጃዎችን ለመሰብሰብ ጥረት እናደርጋለን። አንድን ድርጊት ከመፈጸሜ በፊት መረጃዎች መሰብሰብ እወዳለሁ። ሶስተኛው ማንንም ለመጉዳት ነገሮችን አትስራ ነው። ነገሮችን ለጥሩ ስትል ስራቸው። አንድን ነገር መስራት ያለብህ አምነህበትና ለበጎ ሲሆን ብቻ ነው መሰራት ያለበት ብዬ ማምነው።
ውሸታም ነው ብሎ ስለሚያስቡ ሰዎች ምን ትላለህ?
ምንም ማንም የፈለገውን ቢል ምንም አይሰማኝም። አሁን ከኔ ጋር ሆቴል ብትሄድ አንዳንድ ሰዎች ቡናቸውን ሊደፉብኝ ይችላሉ። ምንም አልላቸውም። ሰዎች ባህሪው እንዲህ ነው ይላሉ። ምንም ቂም አልይዝም። አያውቁኝም። እኔ አይደለሁም። እነሱ የሚያውቁት ፖለቲካዊውን ጀዋር ነው እንጂ ትክክለኛውን ጀዋር አያውቁትም። እንደዛ ስለሆነ ምንም አይመስለኝም።
33 ዓመት ነው። ኢትዮጵያ ውስጥ ደግሞ ብዙ ወጣት አለ። ለወጣቱ ማህበረሰብ ምን መልእክት አለ?
ይሄን ጥያቄ ከ2 ዓመት በፊት ብጠይቀኝ ኖሮ እንዲህ ብዬ መልስልህ ነበር። ሁሌም በጎን እንዲያስቡና ለትክክለኛው ነገር እንዲታገሉ እመክራቸው ነበር። አሁን ግን ከባድ ጊዜ ላይ ነን። አሁን ላይ ልናገር የምችለው የቀረችንን ትንሽ ተስፋ እንዳናጣ እሷን መጠበቅ ነው። በጣም ችግር ውስጥ ነን። አገሪቱ አስከፊ ችግር ውስጥ ናት።
ያ ተስፋ ከየት ነው የመጣው?
ምናልባት ተአምር ይፈጠር ይሆናል። ላለፉት 2 ዓመታት ለዚች ሀገር ጸልዩላት ስል ነበር። መሪዎቹን አናግሬ ፖለቲካዊ መፍትሄ እንደሌለው ነው የተናገሩት። አምላክ ከሰማኝ ለምኜዋለሁ፣ ግን ሰዎች ቢጸልዩ የተሻለ ነው ብዬ አስባለሁ።
አርአያዬ የምትለው ሰው ማን ነው?
ከጥሩ ሰዎች እናቴ ናት። ከአደገኛ ሰዎች ደግሞ ሙስሊሙ አያቴ ነው። ልቤ ከእናቴ ነው፣ ጭንቅላቴ ግን ከአያቴ ጋር ይመስለኛል። አያቴ ያረፈው እንደ አውሮፓውያን አቆጣጠር በ2012 ወይም በ2013 ነው። አንዴ ለቪኦኤ ስለ ሰላማዊ ትግል ቃለ መጠይቅ ስሰጥ ሰምቶኝ፣ "ምን ነካ፣ እነዛ ፈረንጆች ልብህን አውጥተው ሴታ ሴት አረጉህ እንዴ? ጠላትህን እንዴት ነው ያለ ጠመንጃ የምትዋጋው?" ብሎኝ ነበር።
ጠላቶች አሉህ?
ጠላቶች የሉኝም። ማንንም ሰው እንደ ጠላት አላይም። ባለፈው ሳምንት በዚሁ ጉዳይ ላይ ቃለ መጠይቅ አድርጌ ነበር። ብዙ ሰዎች ደንግጠው ነበር። ተፎካካሪዎች አሉኝ እንጂ ጠላቶች አሉኝ ብዬ አላስብም። ማንኛውም ሰው ግላዊ ጥላቻ እኔ ላይ ያለበት ብዬ አላስብም፣ ፖለቲካዊ ካልሆነ በቀር። ጠላት የሚለው ቃል ለእኔ ግላዊ ነው። አንድ ሰው ጠላት ልለው የምችለው በግላዊ ማንነቴ ላይ ተነሳስቶ ሊያጠቃኝ የሚሞክር ሰውን ነው። ግን አሁን ባለው ነገር ተፎካካሪዎች ብላቸው ይሻላል። በቅርቡ አሜሪካ ያለው ብዙ ሰዎች እየጮሁ ተቃውሟቸውን ሲያሰሙ ነበር። ምንም አልመሰለኝም። ምክንያቱም ፖለቲካዊ እንጂ ከኔ ጋር ግላዊ ቅራኔ አላቸው ብዬ ስለማላስብ።
ለአንተ ፍቅር ማለት ምን ማለት ነው? አንድ ሰው ማፍቀር ሲባል እንዴት ነው?
ለእኔ ፍቅር ማለት ሰውን ወይም ማህበረሰብን መንከባከብ ማለት ነው። ከራስ ህይወት በላይ ለዛ ሰው ወይም ለዛ ማህበረሰብ ህይወት መጨነቅ ነው። እነሱ የሆነ ጉዳት ቢደርስባቸው ህመማቸው ከነሱ በላይ ሊሰማ ይገባል። በማህበረሰባዊ ግንኙነት አሊያም romantic ግንኙነት ሊሆን ይችላል። ያ ነው ፍቅር ማለት። ለምሳሌ አንዳንዴ ራሴን እጠይቃለሁ። ለኦሮሞ ህዝብ የማደርገው ነገር አንዳንዴ ከፍቅር ውጭ ነው እንዴ ብዬ አስባለሁ። ምክንያቱም አንዳንዴ ራሴን ለአደጋ በጣም አጋልጣለሁ። በአጠቃላይ ፍቅር ማለት ሰውን ወይም ማህበረሰብን ከራስ በላይ መንከባከብና ለነሱ መጨነቅ ማለት ነው።
ማንን ትወዳለህ?
ሰው እወዳለሁ። የኦሮሞን ህዝብ በጣም እወዳለሁ። አንዳንዴ ይሄን ለምን አረጋለሁ ላለሁ፣ ግን ለኦሮሞ ህዝብ ብቻ አይደለም። አሁን አሁን እየበሰልኩ ይመስለኛል። በዚህ ጊዜ ከማንም በላይ በጣም እያሳሰቡኝ ያሉት የአማራ ማህበረሰቦች ናቸው።
ስለ አማራ ህዝብ ምን ይሰማሃል? ብዙ ሰዎች አማራን ትጠላለህ ይላሉ። በዚህ ጉዳይ ላይ ትክክለኛው ጀዋር ምን ይላል?
ልክ እንደ ኦሮሞው አማራውም ለእኔ ሁለት ነው። ፖለቲካዊ አማራ አለ፣ እንደገና ደግሞ ባህላዊው ሰላማዊው አማራ አለ። ከአማራ political መሪዎችና አክቲቪስቶች ጋር በጣም ጠንካራ ልዩነት አለኝ፣ ግን የጥላቻ አይደለም። ከነሱ ጋር ያለኝ ቅራኔ የጋራ የሆነችውን ሀገራችንን እንዴት ነው መረዳት ያለብን በሚለው ነው። ታሪካችንን እንዴት ነው የምንረዳው? ዛሬን እንዴት ነው የምናየው? የወደፊታችን እንዴት ነው የምናቅደው በሚለው ላይ ሰፊ ልዩነት አለን። የአማራ ክልልን አይቼዋለሁ።
አብዛኛው የአማራ ገበሬ ከአብዛኛው ኦሮሞ ገበሬ በባሰ ድህነት ውስጥ ነው ያለው። ግን ኢትዮጵያን ለመጀመሪያዎቹ 100 ዓመታት ያስተዳደሯት የአማራ መሪዎች ኦሮሞንም ሌላውንም ማህበረሰብ ጎድተውታል። የተሰራው ታሪካዊ ስህተት መታመን አለበት። በፊት ጉዳትና ጫና የደረሰባቸው ሰዎች መታሰብ አለባቸው። ምንም አይነት የብር ካሳ ባይደረግላቸውም የሞራል ካሳ ግን ያስፈልጋቸዋል። አሁን ባለው ሁኔታ መረዳት ያለብን ነገር እቺ ሀገር የብሔር ብሔረሰቦች ስብስብ ናት። እንደዚህ አይነት ሁኔታ ባለበት ሀገር ውስጥ ውጤት የሚመጣው በድርድር እንጂ በጫና አይደለም። ለዛ ከአማራ political ሰዎች ጋር ጠንካራ ልዩነት አለኝ እንጂ ለአማራ ማህበረሰብና ለአማራ ገበሬ ቅንጣት ታህል ጥላቻ የለኝም። እንደውም የአማራ ፖለቲከኞች ከሚሉት ይልቅ እኔ በምለው ነገር አብዛኛው የአማራ ገበሬ ተጠቃሚ ነው የሚሆነው።
ማንን ትጠላለህ?
ጥላቻ በጣም ጠንካራ ቃል ነው። የማይመቸኝ ብል ይሻላል። ጥላቻ በጣም ውስጣዊ ነው፣ ብዙም አላጋጠመኝም። የማይመቸኝ ነገር ሰነፍ ሰው አይመቸኝም፣ አስመሳይ ሰው አይመቸኝም፣ ለሚያምኑበት ነገር የማይቆሙ ሰዎች አይመቹኝም፣ ለመግደልም ቢሆን።
ለመግደልም ቢሆን ስትል?
አዎ፣ እስካመንክበት ድረስ ወደ ኋላ ማለት የለብህም። ከህወሓት ጋር ያለኝ ግንኙነት ለየት ይላል። እነሱን የዛኔ በምታገልበት ሰዓት አሜሪካ ሲመጡ አገኛቸው ነበር፣ ግን ስሜታዊ ነገር አልነበረኝም። እነሱን የማያቸው ለሌላ ቡድን እንደሚጫወቱ ተጫዋቾች ነው። አንዴ እዚህ አንዴ እዛ የሚሉ ቀላዋጮች አይመቹኝም። የሚሉት ነገር ሌላ፣ ድርጊታቸው ደግሞ ሌላ ነው።
ስህተት ብትሰራ ለማመን ዝግጁ ነህ?
ሁሌም። በቅርቡ እንደውም አንድ የወሰንኩት ውሳኔ ስህተት ሳይሆን አይቀርም ብዬ እያሰብኩ ነው። ከ2 ዓመት በፊት ኢትዮጵያ በሽግግር መንግስት እንድትተዳደር ሲወሰን ኢህአዴግን ደግፌ እነሱ ይምሩት ያልኩትን ውሳኔ ስህተት ሳይሆን አይቀርም ብዬ እያሰብኩ ነው። የህዝቡን አመለካከት ለመቀየርና ተቃዋሚ ፓርቲዎች ላይ ጫና በመፍጠር ደረጃ ብዙ አድርጌያለሁ። አሁን ያ ስህተት እየመሰለኝ ነው። ምናልባት የሽግግር መንግስቱ ተቃዋሚዎቹን ቢያካትት የተሻለ ሳይሆን አይቀርም ነበር።
አንዳንዴ ቄሮ ስህተት ይሰራል ብለህ ታምናለህ?
አዎ፣ ስህተት ባይሰሩማ ስኬታማ አይሆኑም ነበር። የነጻነት ታጋዮች አይሆኑም ነበር። ስህተት ባይሰሩማ ስራቸውን አልሰሩም ማለት ነው።
ቄሮ ስህተት ቢሰራ ምን ታደርጋለህ?
ስህተት ትማርበታለህ፣ ትገመግመዋለህ፣ ታስተካክለዋለህ። ስህተት ሲፈጠር እኛ የምናየው ከብዙ አቅጣጫዎች ነው። የተፈጠረው ነገር በሰው ስህተት ነው ወይ? ከዝግጅት ማነስ ነው ወይ? የታክቲክ ምርጫችን ነው ወይ? ተቀናቃኞች በኃይል በልጠውን ነው ወይ? ተቀናቃኞቻችንን ንቀናቸው ነው ወይ? ምንድነው ስህተቱ ብለን ብዙ ነገሮች እንገመግማለን እና ያንን ስህተት ላለመድገም አቅጣጫዎች እናስቀምጣለን።
ህልምህ ምንድን ነው?
እንደ በፊቱ አስተሳሰቤ ከነበር ህወሓትን ታግሎ መጣል ነበር። አሁን ግን ህልሜ በህዝቡ የተመረጠ መንግስት ማየት ነው። እናም የተረጋጋች ሀገር ማየት። የተመረጠ መንግስት ይምራ፣ እናም ሀገር ይረጋጋ።
መቼ ነው ለመጨረሻ ጊዜ ያለቀስከው? ምን ያስለቅስሃል?
በውስጤ ያለቅሳለሁ። መለየት ያስለቅሰኛል። ቢሮዬ ውስጥ ብቻዬን ቁጭ ብዬ አልቅሼ እዛው ተኛ ነበር። በተለይ ከዛች ሌሊት በኋላ ሰዎች እየገደሉ እንደሆነ ስሰማ በጣም አልቅሻለሁ።
ለቆይታችን አመሰግናለሁ።
አመሰግናለሁ።